ንቃቃት።
ብርሃኑ በጋሻው ውሻ ፈቶ ትዝታን በማስነከሱ ቅጣቱን እንዲያገኝ እንክሰሰው እያለ ነበር። ትዝታ ግን በቅጣት ሰውን መለወጥ እንደማይቻል እያስረዳችው ነው። በጋሻው በበኩሉ ለሰራው ጥፋት ይቅርታ ለመጠየቅ ደጃፍ ላይ ቆሞ በር እያንኳኳ ለመግባት እንዲፈቅዱለት ቢለምንም ብርሃኑ ፈቃደኛ አልሆነም። በብርሃኑ ሐሳብ ያልተስማማችው ትዝታ በሩን ለመክፈት ስትራመድ ብትደናቀፍም በጋሻው እንዲያስገባው ባለቤቷን ብርሃኑ መለመኗን አላቆመችም። በሌላው ታሪክ ደግሞ ነገር የገባው መሆኑን የታዘቡት አቶ ይልማ ግዛቸውን የሚያብሰለስለው ነገር ምን እንደሆነ ጠይቀውታል። ሰሞኑን አቶ ይልማ ከዛፍ ቆራጩ ጋር የተደረመሰው ድልድይ አካባቢ መታየታቸውን በተደጋጋሚ መስማቱ እንዳሳሰበው ተናግሯል። ልጃቸው በዚህ ነገር ስለጠረጠራቸው እጅጉን ተናደዋል። በሌላ በኩል ደግሞ አንድ ጸጉረ ልውጥ አይታው የማታውቀው ሰው ፀሐይን ከአቶ ይልማ ጋር እንድታገናኘው ጠይቋታል። ይሄ ጸጉረ ልውጥ ማን ይሆን? አስፋው ለእናቱ መቅደስን ሊያገባ የነበረው ጓደኛው ሳህሉ ሐሳቡን እንደሰረዘ ሲነግራቸው መናደዳቸውን ሰምተናል። የዚህ ምክንያትም ሙሉ ነች ሲሉ ኮንነዋል። ልጃቸው ግን ከሌላ ሰው ነው የሰማው ብሎ ሊያሳምናቸው እየሞከረ ሳለ ወይዘሮ ሙሉ አንኳኩተው ገቡ። የመጡበትም ምክንያት ወይዘሮ መንበረ ያለ ጥፋቱ ያሳሰሩትን ታገልን አስፈትተው ከመቅደስ ጋር ተጋብተው እንዲኖሩ እንዲያደርጉ ለመንገር ነበር። ወይዘሮ መንበረ ግን በእንቢታቸው እንደጸኑ ነው። በዚህ ምላሽ ያልተስማሙት ወይዘሮ ሙሉ ማድረግ የሚገባቸውን እንደሚያደርጉ ዝተው ነበር የተለያዩት። ንቃቃት ክፍል 8 ተከታታይ የሬዲዮ ድራማ ይቀጥላል።
ከግቢው ይልቅ መስኩ ይሻለናል ብትለኝ አብሬህ የመጣሁት።
እሺ ይቀመጡ።
እሺ፣ እኔማ እንደው እቤት ጠላዋን ፉት እያለን ብንጨዋወት ብዬ ነበር።
ግድ የለም።
ፖሊስነት ነው የምትሰራው?
አይ ፖሊስስ አይደለሁም።
ታዲያ?
ግን ምን አለ እንደሱ የታደልኩ ቢሆን።
እንደማን?
ከላይ ሆኖ ገመናችን እንደማያየው እንደዚህ ሰማይ።
አንተ ሰው ምንድን ነው ነገሩ? እንቆቅልሽ ሆንክብኝሳ።
ዞሮብኝ ነው። እንዴ ሰው ዞሮብኝ ሲል ይሳቃል እንዴ?
ግራ አጋባኸኛ። የለም የለም፣ ወደ ቤቴ ልመለስ።
አልጨረስንም
እኮ ጀምረው።
እርስዎ በእርግጥ አቶ ይልማ ኖት አይደለ?
ይልማን እፈልጋለሁ ብትል መሰለኝ መንደሬው ቤቴ ድረስ ያደረሰ።
እኔ እኮ ይልማ እጅጉ ሲባል።
ይልማ እጅጉ ሲባል ምን ይችን ይወዳል ይልማ። ጭራሽ ትስቃለህ እንዴ አንተ?
እኔ ከአልባብ ድረስ ልተዋወቀው የመጣው ሰው እንደርሱ አይነት ሰው መሆኑን ባቅ
እኮ እኔ ምንድን ነኝ?
የተከበሩ የሀገር ሽማግሌ።
እኔ ነኝና ይልማ፣ አንተ ልትሰድበኝ ነው እንዴ የመጣኸው?
ባይጮሁ ይሻሎታል።
በድፌ ሞት ደጄ አድባሬ ላይ መጥተህ አትጩህ ምናምን እያልክ ልታዘኝ ያምርሃል እንዴ?
አይ ጩኸቱ እንደ ጅራፍ ራስዎን መልሶ እንዳገርፈው እኮ ነው።
እንዴት አይነቱ ደፋር ነው የመጣብኝ!
ቆይ ግን ይህ ሁሉ የእርሻ መሬት የእርሶ ነው አይደለ?
ምን አገባ? አሁን እዚሁ ሰባብሬ ሳልጥልህ ከፊቴ ዞር በል።
ምን ቸገረኝ? ምን ቸገረኝ? ክብሮትንና ሀብቶን ካልፈለጉት ኤድሎ።
ሌላ ማጃጃያ ማምጣትህ ነው።
የምን ማጃጃ?
እዚህ ድረስ የመጣውልህ ከአልባብ ከተማ ያለው ወዳጄ መልእክት ሰዶልሃል ስላልከኝ ነበር። ለሁለተኛ ጊዜ ግን
ተቀምጠው የጀመርነውን ብንጨርስ ነው የሚያዋጣው።
አረ መቀመጫ ይንሳ። እኔ ይልማ የሺ ሰው ግምት የአርባ ሰው ዋስ እጅግ የተከበርኩ ሰው ነኝ። አንተ
እንዴት ነው ግን ድፍርስ ውሃ ሙሉ ሰው ሊያከብሩት የቻለው?
አንተ ከኔ የሚገዝፍ ማን ይምጣልህና ነው?
ማንም ድፋባቸው ይሙት፣ ማንም ሰው አይመጣም።
ምን አልክ? ምን ብለህ ነው አሁን የማልከው?
እድሜ ልክዎን ድፋባቸው ይሙት እያሉ አይደለም የሚሉት?
እንዴ አንተ ሰው ቆይ፣ ማን የላከ?
ማን እንዲልከኝ ፈለጉ?
ታሪኬን አስጠንቶ የላከህ ማን ነው ነው የምልህ።
ከግቢው ፊት ለፊት የነበረው ጎጆ ቤት የማን ነበር?
እንጃለህ።
እዚያ ጎጆ ቤት ውስጥ የምትኖር አንዲት ሴት ነበረች። ስሟም ወርቅ ያንጥፎ ደግፌ ይባላል። አስታወሷት?
አስታወስኳት አላስታወስኳት ከእኔ የምትፈልገው ምንድን ነው? በአንድ ወቅት እዚህ የነበረች ሴት ናት። በቃ።
ድፋባቸው ይሙት።
የአባቴን ስም አትጥራ፣ የአባቴን ስም አትጥራ። አንተ የአንተ ዝባዝንኬ ከኔ ኑሮ ጋር የሚገናኝ ከመሰለ ከነወሬ እንዳመጣጥህ ሹከክ ብለህ ትመለሳለህ።
እውነት ረስተውት ከሆነ ስለዚች ምስኪን ሴት ተጨማሪ ነገር ልንገሮ።
እስካሁን ጆሮዬን ያጠነዛው አይበቃህም? ትሰማኛለህ? እደጄ እስክደርስ ድፍርስ መንደር ለቀህ ካልወጣ ደመ ከልብ ትሆናለህ።
የዛቱት ሳይደርስብኝ ይዤው የመጣሁትን እውነት የሚካፈለኝ አንድ ሁለት ሰው ልፈልጋ።
ጭነህ የመጣኸውን የወሬ ቁና ነው እውነት የምትለው? ምን ልታተርፍበት ይሆን?
የማተርፍበትን ነገ ያዩታል።
እስከ ነገ ካለህ ነዋ።
ድፍርስ መንደሩ ሲፈጸም የኖረውን ነውር የያዘ ቁኔን ይዤ የትም እንደማልሄድ ነገ ያረጋግጣሉ። እሺ? አዎ።
እኔ የምለው ድፍርስ ሕዝብ ጋር ባብድ የሚያስታምመኝ አላጣም ብለህ ይሆን የመጣኸው?
እንዲህ ለሰው የሚያዝን አንጀት ነበሮት እንዴ?
አንተ የሰው ልክ የማታውቅ፣ እኔ ይልማ ማን እንደሆንኩ ብታውቅ።
የደፈሯቸውን ሴቶች እያስፈራሩና ካሳ እየሰጡ ከድፍርስ መንደር የሚያባሩ ሰው ኖታ።
አንተ!
ስንት እናቶቻችንና እህቶቻችን በእርሶ እየተደፈሩ ድፍርስ መንደርን ለቀው እንደወጡ ጎጆ ይቁጠረው። እዚያ ጎጆ አስገድደው የተኟትንና ብን ብላ የጠፋችው ወርቅ ያንጥፉ ድጋፌ።
ይልማ ግፍ ፈጸመብኝ ብላ አንድ እብድ የላከችህ ሌላ እብድ ኖረሃላ።
በቤት ፊት ለፊት ባለው ጎጆ ቤት ውስጥ የግፍን እፍታ ያልቀመስካት ወርቅ ያንጥፉ ማለት እናቴ ነች።
ምን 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 ምን?
አፍህን ዝጋና አዳምጠኝ እሺ። እኔ ተገኝ ይልማ እጅጉ ደግሞ ልጅህ ነኝ።
ይግቡ።
እንዴት ዋልክ ሳጅን?
ደህና። ምን ልርዳዎት?
ለባልደረቦችህ ሳጅን መከተ ጋር መግባት እንፈልጋለን ስንላቸው ነበር ወደዚህ የላኩን። ሳጅን መከተ ነህ አይደል?
ነኝ። ቁጭ በሉ። ምን ነበር ጉዳዩ?
እሷ መቅደስ ትባላለች። እዚህ እናንተ ጋር ማረፊያ ቤት ታገል የሚባል ወጣት አለ። ስለ እሱ።
አስታወስኩት። የሬስቶራንቱ ባለቤት ወይዘሮ መንበረ የከሰሱት ልጅ አይደል?
አዎ፣ አክስቴ ናት።
ለነገሩ ባልደረቦቼ ቢሮ ገብታችሁ መከተን ማናገር እንፈልጋለን ማለታችሁ ተነግሮኛል። እሺ፣ ምን ልርዳችሁ? የት አሉ አክስትሽ?
እኔ ተደብቄ ነው የመጣሁት።
ተደብቄ?
ምን መሰለ ሳጅን፣ መቅደስ የመጣችው ታገል ጠልፏት ነው ተብሎ የተመሰረተበትን ክስ እውነት እንዳልሆነ ልትነግርህ ነው።
እርሶ ምኗ ኖት?
ከእኔ ጋር እንኳን የጋብቻ ዝምድና ነው ያለን። የወይዘሮ መንበረ ልጅ የእኔ ልጅ ነው ያገባው።
አሃ፣ አቶ በሪሁን የአስፋው አማች የእርሶ ባለቤት ናቸው እንዴ?
በሪሁን ታውቀዋለህ ለካ፣ የእኔ ባለቤት ነው።
የኮንኮለት ፖስታ ቤት ኃላፊ የሆኑትን ሰውንማ ካላወቅኩ በከተማ የለውም ማለት ነው። ጥሩ ነው። በዚህ አጋጣሚ እርሶንም ተዋወቅኩኝ።
ያው እኔ የመቅደስና የታገልን አብሮ አደግ ጓደኝነት ስለማውቅ ነው። ልጁ ያለ ጥፋቱ መታሰሩ ተገቢ አይደለም ብዬ ነው ጣልቃ የገባሁት።
ታገል ዘመዶ ነው?
ኧረ በጭራሽ፣ የአንድ አካባቢ ሰዎች ነን። ሲወለድ ጀምሮ እንደ ሁሉም የአካባቢያችን ልጆች አውቀዋለሁ እንጂ ዝምድናስ የለኝም።
እኔ ግን ቶሎ ቃሌን ሰጥቼ ብሄድ ጥሩ ነበር።
ለምን ቸኮልሽ መቅደስ? ችግር አለ?
አክስቴ አራስ ጥየቃ ዘመድ ቤት ስለሄደች የሬስቶራንት ሰራተኞችም አስፋውም ሳያዩኝ ነው ተደብቄ ወደዚህ የመጣሁት።
ወይዘሮ ሙሉ፣ ከይቅርታ ጋር ብቻችንን ይተውን?
ኧረ ግድ የለም፣ በረንዳው ላይ ቆያለሁ።
አመሰግናለሁ። ከፈለግኮት እጠራዎታለሁ። ሲወጡ በሩን ይዝጉት።
እሺ እሺ።
እሺ መቅደስ፣ አሁን ለምጠይቅሽ ጥያቄ እውነተኛውን ምላሽ እንድትሰጪኝ እፈልጋለሁ።
ይህ ምን ጥያቄ ነው?
አይዞሽ፣ አትደናገጪ። የመጣሁት እውነቱን ለመናገር ነው ብለሻል።
እውነቴን ነው። የሆነውን ልነግርህ ነው። በአባቴ ስም እምላለሁ። እኔ
መቅደስ ተረጋጊ። ምንም የሚያስፈራ ነገር የለም።
እታታ ማለቴ አክስቴ ከሄደችበት ከተመለሰች ከሬስቶራንት ታጣኛለች።
እሺ፣ አሁን ረጋ በይና ልትነግሪኝ የፈለግሽውን ንገሪኝ።
እኔ ፈርቻለሁ ሳጅን። በቃ ሌላ ቀን ብመለስ ይሻለኛል።
ወዴት ነው የምትነሺው? እውነቱ ካለሽ ምንም የሚያስፈራ ነገር የለም። ቁጭ በይ።
እኔ እውነቱን ልነግርህ ነው የመጣሁት። በፈለግከው ነገር ልማልልህ።
ምንድን ነው እውነቱ?
እውነቱ ታገል ፍቅረኛዬ ነው።
ቁጭ በይ እንጂ ወዴት ነው የምትሄጂው?
ይቅርታ፣ በመስኮት ለማየት ፈልጌ ነው። ልክፈተው?
መስኮቱን መክፈት አይጠበቅብሽም። መስታወቱ ወደ ውጭ ያሳያል። ግን በመስኮቱ የምታየው ምንድን ነው? ወይዘሮ ሙሉን ነው?
አይ፣ ከሬስቶራንት ስመጣ የሆነ ሰው አይቶ ተከትሎኝ ከሆነ።
የታገል ቤተሰቦች አናግረውሽ ያውቃሉ? ተቀምጠሽ መልሽልኝ።
አረ ማንም አላናገረኝም።
ወይዘሮ ሙሉስ ምኑ ናቸው?
ምኑም አይደሉም። እኔ ነኝ እሳቸውን የምቀርባቸው።
ዘመድሽ ናቸው?
አይደሉም፣ ግን ቤተሰብ ነን። አስፋው ያክስቴ ልጅ ነው። ጤናዬ ደግሞ የሙሉ ልጅ ናት። ሁለቱ መጋባታቸው ያው ቤተሰብ ያደርገን የለ። ደግሞ እኔ ካክስቴ ይልቅ ወይዘሮ ሙሉን እቀርባቸዋለሁ። ቢቸግረኝም ምንም ብሆንም የማማክራቸው ለሳቸው ነው።
ሌላስ?
ሌላ በቃ እንደ ቅርብ ዘመዴ ነው የማያቸው።
ከአክስትሽ ይልቅ እንዴት እርሳቸውን ቀረብሽ?
ጥሩ ሰው ናቸው። ይመክሩኛል፣ አይዞሽ ይሉኛል። ቆይ እንዲያውም ልንገርህ፣ እኔና ታገል ከተማሪነት ጀምሮ ጓደኛሞች ነን። ይህንን ሁሉም የሰፈራችን ሰው ያውቃል። እኔ ማግባት የምፈልገው እሱን ነው። እታታ ደግሞ አልባብ ከተማ ለሚኖር ላስፋው ጓደኛ ልድረኝ ፈለገች።
ለምን?
ገንዘብ አለው ትላለች። ታገልን ነው ማግባት የምፈልግ ብላት አልሰማኛለች። ለወይዘሮ ሙሉ ነገርኳቸው።
እሺ።
እንዴ የምናገረውን እየጻፍከው ነው እንዴ?
አዎ። ምን ነው መጻፍ የለብኝም?
እትዬ ሙሉ እኮ እዚህ ውስጥ የሉበትም። እታታ እኮ ሙሉን አተያይዘው እንዲጠፉ ያደረገቻቸው ያለችው እኮ።
መቅደስ አይዞሽ፣ ረጋ ብለሽ ንገሪኝ። አሁን የምሰማው ተያይዞ መጥፋት ለእኔ አዲስ ስለ
እኔም የመጣሁት ይህንኑ ልነግርህ ነው። አንድ ቀን ማታ የሚያገባኝ ሰው ነገ ጥሎሽ ሊጥል ይመጣል እያሉ እታታና አስፋው ሲያወሩ ሰማሁ። ከዚያ ልብሴን በፌስታል ይዤ እትዬ ሙሉ ጋር ሄድኩኝ።
ለምን ሄድሽ?
እታታን እንዲለምኑልኝ ነዋ።
ከዚያ ምን ሆነ?
እታታን እንደሚያናግሯትና እንደሚያሳምኗት ቃል ገቡልኝ። ከዚያ መሽቶ ስለነበር ጓደኛቸው ቤት ወሰዱኝ።
ለምን?
እዚያ እንዳድር ነዋ።
ለምን ራሳቸው ቤት አላሳደሩሽም?
እሳቸው ቤት ካደርኩማ እታታ ታገኘኛለች። ከእትዬ ሙሉ ሌላ የምቀርበው ሰው እንደሌለ ታውቃለች።
ከዚያ ምን ሆነ?
እትዬ ሙሉ ጓደኛ ቤት ተደብቄ ያደርኩና በበነጋታው ጠዋት ለታገል ደወልኩለት።
ማን ደውዪ ብሎሽ ነው?
ማንም፣ ራሴ። ግን ቶሎ ወደ መጣሁበት ጉዳይ መግባት አንችልም?
ገብተሻል እኮ። ስንቴ ትገቢያለሽ? የምትናገሪውን እየጻፍክ ያለሁት ለዚህ ነው። ቀጥይ። ከደወልሽለት በኋላ ምን ሆነ?
ከአንተ ውጪ ማንንም ማግባት ስለማልፈልግ እንጥፋ አልኩት እና ላሳደሩኝ የእትዬ ሙሉ ጓደኛ ለእትዬ ሙሉም ሳልናገር በመስኮት ዘልዬ ታገል ወደሚጠብቀኝ ቦታ ሄድኩኝ።
እና ምን ሆነ?
ከዚያ ያው አብረን ጠፋን።
መንበረ ሊድሩሽ መሆኑን ልትነግሪው ነበር አካሄድሽ።
እየነገርኩህ አብረን እንድንጠፋ ነው እንጂ። እኔ እወደዋለሁ፣ እሱም ይወደኛል። ልጅ እያለን ጀምሮ አብረን የተማርነው።
እሺ።
እሱ የማትሪክ ውጤት መጣለት፣ እኔ አልመጣልኝም። Preparatory ጨርሶ አልባብ ዩኒቨርሲቲ ገባ። 4 ዓመቱን ጨርሶ እስኪመጣ እንጻጻፋለን፣ እንደዋወላለን።
ኧረ በፈጠረሽ ረጋ በይ፣ እየጻፍኩኝ እኮ ነው።
እሺ ይቅርታ። ይኸውልህ ለመጋባት ቃል ተገባብተናል። ከዚያ ኮንኮለት ተመልሶ ባንክ ቤት ሊቀጠር አመልክቶ ነበር። ሊቀጥሩት እንደሚፈልጉ ነግረው ስልጠና እየወሰደ እያለ እታታ ለሌላ ሰው ልድረኝ ተነሳች።
ኧረ በፈጠረሽ ቀስ በይ።
እሺ ልቀጥል።
ያን ዕለት ታገልን ያገኘሽው ለምን ነበር?
አብረን ልንጠፋ። እታታና አስፋው አግኝተውን እዚህ እስኪያመጡንና ታገልን እስኪያስሩት ድረስ አብረን ነበርን።
በራስሽ ፍላጎት እንጂ ታገል ጠልፎሽ አልነበረም የጠፋሽው?
ኧረ አይደለም፣ እውነቱን ልናገር ያልኩት እኮ ይሄንን ነው።
እሺ መቅደስ፣ የሰጠሽውን ቃል በሙሉ በጽሑፍ አስፍሬዋለሁ። እዚህ ወረቀት ላይ የሰጠሽው ቃል እውነተኛ መሆኑን ስምሽን ጽፈሽ በመፈረም ታረጋግጫለሽ።
ታገልን ትፈቱታላችሁ?
ጉዳዩ ጠለፋ እንዳልሆነ በሰጠሽው ቃልና ፊርማ እስካረጋገጥሽ ድረስ። ወይዘሮ ሙሉ ምን ነው ስጠራዎት ይመጣሉ ብዬ።
ይቅርታ ሳጅን፣ ወይዘሮ መንበርና ባለቤቴ በሪሁን ወደ ግቢያችሁ ሲገቡ አይቼ ነው።
ወይኔ ዛሬ ጉዴ ፈልቷል። የፈራሁት ነገር።
አያ በለው በለው ወይ በለው አያ በለው በለው ወይ በለው ወይ በለው ሎሚ ተበረሃ ወይ በለው ጥንቅሽ ተበረሃ ወይ በለው ወይ በለው ለአንድ ቀን። ውይ እናቴ አስጮኩሽ እንዴ?
አንተዬ እንደው ባፍህ እህል እንኳን ሳይዞር መጮህ።
ዘፈኔን ነው ጩኸት የምትይ ላቀች።
ውይ ኧረ እንደሱ አልወጣኝም። እንዲያው በቃ ሁኔታ በሙሉ
ማለዳውን ጣዕመ ሞቅትቼ በዘፈን ብጀምረው ተገረምሽ አይደል? ተናግሬ ነበር እኮ።
ምን ብለህ?
ተይ ኋላ በማሳየው አዲስ ጠባይ እንዲያትደነቁ አላልኩም?
ወይ ድሌ!
ታዲያስ
ይህን ያህል አልመሰለኝም እንጂ አንተስ ብለህ ነበር።
አዎ ልጄ መጣሁ መጣሁ እያለኝ ያስቀየምኳቸው ብርሃኑና ትዝታ ይቅር ብለውኝ ያልዘፈንኩ መች ልዘፍን ነው? እንዴት ነው እንዴት ነው የምታስቢ? አያ በለው በለው ወይ በለው በይ እንጂ ተቀበይ። ያይ እንግዲህ አይ ላቀች።
ይሁን እሺ፣ በልና አሁን ላስታጥብህና ወደ ውስጥ ገብተህ እህል ቅመስ።
ቆይማ ይሄን አዛባ ወደ ጓሮ ወስጄ ልጣለው።
የተነጋገርነው ከብቶቹን ልታወጣልኝ ብቻ ነው።
የለም ነሸጥ አድርጎኛል፣ ልጨርሰው አልኩሽ እኮ።
አይሆንም አይሆንም፣ ቁርስህ ይበርዳል አልኩኝ።
በይሽ እንዲያ ተሆነ ቁርሱን አምጪው።
ወደ እጅ
ይሁና፣ ምን ችግር አለው?
ታልክ ደግ መጣሁ እንግዲህ ቆየኝ።
ይኸውልሽ በዚያውም ይዘሽው ነይ።
ምኑን?
ተጤና ጣቢያ የሰጡሽን መድኃኒት ነዋ።
እሺ እሺ እሺ።
አዎ እንዲያ ነው። ወይ በለው ጥንቅሽ ተበረ ወይ በለው ለአንድ ቀን አታድር።
ና በል ወዲህ ተቀመጥ። ና።
የለም የለም፣ አንቺ ተቀመጭ።
ና ወዲህ። አንተ ሳትቀመጥ
እንግዲህ ተናገርኩ። በእጅሽን ታጠቢ።
በጋሻው የማይሆነውን።
እንዴት ነው የማይሆነው? አንቺን አስቀምጬ እድሜ ልኬን ይህን እህል ስጠርገው አልኖርኩም።
ምኑን ከምኑ ልታገናኘው ነው በጋሻው?
ተይ ኋላማ መቅደም የሚኖርብሽ አንቺ እንደሆንሽ ተረድቻለሁ።
ያስረዳች ትዝታ ነች አይደለም?
እንዲያው ታንተ ልቦና እንዲህ ያለ ሀሳቢነት አይወጣም ብለሽ ልሸረድጂ ነው አይደል?
ውይ ያላሰብኩትን እንዲያው።
እኔም ለጨዋታ ነው። እክ ምግቡ ቀዘቀዘ እኮ። እሺ ብለሽ አትታጠቢም ላቀች።
ቀድመህ አንተ ታጠብና።
ይችን ይወዳል በጋሻው። እንዲህ አዎ እምቢ ታልሽ ምን ገዶኝ እኔ እምቢ አልሽኝ።
ምን ልታደርገኝ ነው?
እሺ አትይም ታዲያ? አዎ እንዲህ አቅፌ ካልወሰድኩሽ በእጅ አልልም አልሽ። ምን ላድርግ? አዎ ላኩ እንዴት ነኝ ማቀፉን ችዬበታል።
ኧረ ጉዴ! እንዲያው የት ብለህ ተማርከው በል።
ትዝታ ልትወድቅ ስትል ብርሃኑ ደርሶ እቅፍ ሲያደርጋት አይቼ ነው የተማርኩት።
ወይ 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 አንተ
እናስ ማን ሞኝ አለ?
ጉደኛ ነህ። በል በልና ታጠብ።
አሁን የምን ቸገረኝ።
ጎሽ እሺ ብለህ ልታጠብ ነው?
መታጠብ እምቢ ታልሽና የፈለግሽው በእኔ ጉርሻ ታፍኖ መሞት ተሆነ በእጄ ትጎርሻለሽ።
ኧረ እሱስ ይቅርብኝ።
እናስ እምቢ አልሽኛ ምን ላድርግ?
በል አምጣ አምጣ ልታጠብ፣ ራሴው እበላለሁ።
ያዥ በይ እንግዲህ።
እሺ እግዚአብሔር ያክብርልኝ።
የለም ወግ ስለደረሰኝ ማመስገን ያለብኝ እኔ ነኝ። በይ በደንብ ጠቅለል አድርገሽ ውረሽ። እንደሱ አይሆንም፣ ጠቅለል አድርጊው እንጂ ሙነሽ።
ከዚህ በላይ ምን ላድርገው?
አዎ እንደሱ ያቀረብሻትን ሳላስጨርስሽ እንደው ወደ እርሻ እንደማልሄድ እወቂ።
ወደ እርሻ ልትሄድ አሰብክ እንዴ?
እስከ ዛሬ ያላገጥኩት አይበቃም? አንድ ነፍስ መጣው መጣው እያለኝ ስንፍና አይበጅም ብያለሁ። ምን ትያለሽ?
ወይ ደግ ነው ያረከው እላለሁ። ኧረ እኔ ስታጎርስ አንተ መች በላህ? ባዶ አፍክን ወደ እርሻ ልትሄድ?
ግድ የለም እስከ ዛሬ የበላሁት ስንቅ ይሆነኛል።
አይሆንም። እምቢ ካልክ እኔም በቃኝ እንግዲህ።
ማን ፈቅዶልሽ ነው እህሉን የምታቆሚ? ጥገቢና የሚተርፈው ይበቃኛል አልኩሽ።
ይኸው ጠግቤ እኔ መድኃኒቴን ልወስድ ነው።
እኔም ደግሞ በቃኝ ብዬ አዛባውን ወደ ጓሮው ልውሰዳ።
በጋሻው እሱን ነገር ተወው አልኩኝ እኮ።
መድፊያው ወስጄ ልድፋልሽ ብዬ እኮ ነው።
እኔ ምን ስሰራ ልዋል? ደግሞ የከብት አዛባ ትሸከም ነው የምልህን ስም።
እግዚአብሔር ይመስገን። ማን ነው እሱ?
ኧረ የእናትህም ድምፅ ጠፋ። ደህና አድረዋል ወይ እማይ?
ውይ ምን እግር በጠዋት ጣላት ብዬ እኮ ነው። እመይ ኧረ ነይ ዝለቂ ነይ ማጊ።
አለህ እንዴ?
አለሁ።
እማይ ወደ ውስጥ ይግቡና ቁርስ ይቅመሱ።
ይሁን ታልጠየክ ቄስ ለይኩንን እንጠይቅ ልልህ ነው።
ቄስ ለይኩን ምን ሆኑ እመይ?
አይ ወባ ተነስታባቸዋለች።
ይህ በቃ ተላቀች ጋር ማታ ሄደን እንጠይቃቸዋለን።
አሁን ምን ትሰራለህ?
ላቀችን ስራ እያገዝኳት ነው። ተሎል ጨርስና ደግሞ ወደ እርሻዬ መሄድ አይቀርም። ልሸኝሽ ይልቅ እመይ።
እኔ እሸኛችኋለሁ።
ሁለታችሁም አሸኙኝም፣ እኔው ራሴ እሄዳለሁ። እንዴ አንቺ ምንድን ነው ያልሽው?
ምን ያዝኩ?
እጅሽ ላይ ያለውን ነዋ። እንዴ እንዴ! ኧረ እንዴ ወዴት ልትሸሽጊው ነው?
ይሄን ነው መድኃኒት ነው።
አልተሻለሽም እንዴ?
እመይ ይሄ መድኃኒት ሳይሆን ለላቀች
በጋሻው
እንዴት ነው አንቺ እንዴ ሊናገር ስል እንዴ ቀንዱን ብለሽ የምታስቆሚው?
ይኸውልሽ እመይ እንደሱ አይደለም። ጥንሱ እስኪጠነክር ድረስ ለማያነግራትም ብለን ነው እንጂ መንገዳችን የት ይቀራል ብለሽ ነው እመይ።
እንዴት ጸንሳለች እያልከኝ ነው?
አዎ።
እንዴ ታዲያ ለምንድን ነው እስካሁን ያልነገራችሁኝ?
ይኸው እማዬ አንድ ሁለት ወር ጥንሱ እድሜ ሲጨምርልን።
ይህችን ውሸት እንኳን ተዋት።
አረ ውሸት የለም እመይ፣ ላቀች እውነቷን ነው።
አትንገሩኝ አልኩ እኮ። ባይሆን ማርገዟ የት እንደተረጋገጠ ትነግረኝ።
ያው ጤና ጣቢያ ነዋ
ነው። ከዚያ ነው ይህንን መድኃኒት ይዛችሁ የመጣችሁት።
እማይ ይኸውልዎ።
አንቺ ዝም በይ አልኩ እኮ፣ እሱ ይመልስልኝ።
እመይ የሚያስቆጣ ነገር የለም እኮ።
የለም ልጅ ላለመሳም የተዳረከው ላቀች የት እየሄደች አምጥታ በምትውጠው መድኃኒት ነበር። በል ከእጇ ላይ ንጠቅና ጣል።
ወይ እንጂ መጀመሪያ ስሜን
ያልኩህን ብቻ አድርግ አልኩህ። አንተ
ኧረ ተይ እንጂ እመይ ምን ሆነሽ?
ያንተን እኮ ነው የምናገረው። ያዘዝኩህን አትፈጽምም? ጎሽ ለዚህም በቅታችኋላ። አንተ አልታዘዝ ብትል እኔ እንዲህ ከእጇ ላይ ማላረግፈው ይመስላል።
ሆነሽ ነው እመይ?
ይኸው
ያ ለምን ታመሪያለሽ? ሰከን በይ እንጂ።
ምን ልትሆን እኮ ምን ልትሆን ነው?
ርክ ኧረ ልክ አይደለሽም እቴ።
ወንድ ነህ። እስቲ ይህችን ኪኒና ከመሬት አንስተህ እስቲ አንሳት። ወንድ ነህ። አዎ ጎሽ፣ ለዚህም በቅታችኋላ።
እንዴት ያለ ነገር ነው?
ጎሽ ጥሩ እንታያለን። እንዲህ ናትና ወይዘሮ ስንታየው ጎሽ።
አቶ ይልማን ከቤታቸው አስወጥቶ መንደር ውስጥ ጭር ያለ አካባቢ ይዟቸው የሄደው ተገኝ ስለ ቀድሞ ሕይወታቸው ማውራት እንደሚፈልግ ነግሯቸዋል። በጨዋታቸው መሃል ከዚህ በፊት ብዙ ሴቶችን አስገድደው እንደደፈሩ እንደሚያውቅ ሲነግራቸው ክደውታል። በአንድ ወቅት ከቤታቸው ፊት ለፊት ትኖር የነበረችን ሴት እንደደፈሯትና ከአካባቢው እንደጠፋች እሱ ራሱ ከዚህ ሴት የተወለደ የእሳቸው ልጅ እንደሆነ ይነግራቸዋል። ይህ ነገር አቶ ይልማን እጅግ በጣም አስደንግጧቸዋል። ከምትሰራበት የወይዘሮ መንበረ ሬስቶራንት ተደብቃ የወጣችው መቅደስ ከወይዘሮ ሙሉ ጋር ወደ ፖሊስ ጣቢያ አምርተዋል። የታገልን ጉዳይ የያዘውን ፖሊስ አግኝተውት እውነቱን ነግረዋለች። ፖሊሱ የሰጠችው ቃል በአስገዳጅ ሁኔታ አለመሆኑን ካረጋገጠ በኋላ መቅደስን ሊያስፈርማት ሲዘጋጅ ውጭ እንዲቆዩ የተደረጉት ወይዘሮ ሙሉ ወደ ፖሊስ ቢሮ ድንገት በመግባት ወይዘሮ መንበረና በሪሁን ወደ ፖሊስ ጣቢያው ቅጥር ግቢ መዝለቃቸውን ተናግረዋል። ምን ይከሰት ይሆን? በጋሻው ውሻ ፈቶ ባስነከሳት ትዝታና ባለቤቷ ብርሃኑ ይቅርታ ስለተደረገለት ደስታው ወሰን አጥቷል። ለነፍሰ ጡሯ ባለቤቱ የሚያደርገው እንክብካቤ ጨምሯል። ጤና ጣቢያ የሰጧትን ቫይታሚን እንክብሎች አስታውሷት ለመዋጥ እየተዘጋጀች ባለችበት ቅጽበት የበጋሻው እናት ወይዘሮ ስንታየው ደርሰው ሁለቱንም በጥያቄ አፋጠጧቸው። ላቀች እንክብሎቹን መዋጡን ትታ ልትደብቃቸው ብትሞክርም በጋሻው ላቀች መጸነሷንና ለዚያ የሚረዳ መድኃኒት በመውሰድ ላይ መሆኗን ይነግራቸዋል። እስካሁን ላቀች ልጅ ላለመውለዷ ምክንያቱ ጤና ጣቢያ የሚሰጠው መድኃኒት ነው በሚል ይቃወማሉ። በጋሻው ከእጇ ላይ ነጥቆ እንዲጥል ሲያዙት በማመንታቱም ራሳቸው ከእጇ ላይ አስጥለዋታል። ንቃቃት ተከታታይ የሬዲዮ ድራማ ክፍል 8 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ቶላ፣ ኤደን ክፍሌ። ተዋንያን መርሻ ጌታሁን፣ ሳምሶም ግርማ፣ ጥሩዬ ተስፋዬ፣ ቅድስት ገብረስላሴ፣ ዳግላስ በቀለ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁና ህሊና ሲሳይ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።